ፈራዋል እኮ፣ እንዴት እዚህ ይመጣ?
እንዴ ሞገስ የሚባል ሰው አይቼም ሰምቼም አላውቅም አላልሽም ነበር?
አውቃለሁ አውቃለሁ። ዝና እንዳትመታኝ፣ በእጅ ሰው አይበረክትም፣ እሞትብሃለሁ።
አሁን ሌላ ነገር ውስጥ ሳትገቢ ሞገስ የት አለ? ሞገስ የት አለ?
ሞገስ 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 ሞገስ።
ወይኔ ወይኔ፣ ልትነግረው ነው። መጨረሻ በሄድኩበት ሁሉ ጉድጓድ እየሆነብኝ ነው። ስራዬን እንደሚያደርገኝ። ኧረ አምላኬ ወይ፣ አሁን እኮ ተለውጫለሁ። መቼ ነው የምትምረኝ? የሰራሁት ግፍ ሁሌም ወስዶ ሞት አፋፍ ያደርሰኝ። ኧረ አምላኬ ልትረፍ አግዘኝ።
ተናገሪ፣ ንገሪ።
ወኪድዬ ጣሬን አታምጣው። በቃ እነግርሃለሁ። እሺ እሺ፣ እነግርሃለሁ።
السلام عليكم ورحمة الله وبركاته። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እናም እንግዲህ ከባለፈው ክፍል እንዴት ተመለከትነው ሉላ ለሞገስ ራሴ ላጠፋ ነው፣ በአንድ ሰዓት ውስጥ መጥተህ አትርፈኝ ብለው ስለነበረ፣ ሞገስም ይወዳት ስለነበር ከዳጣ ጋር ተያይዘው ወደ ሉላ ቤት ሂደዋል ማለት ነው። እንግዲህ ሉላ ሞገስ ቀረ ብላ ስላሰበች ለዚህኛው ሰውዬ አንት ክፉ መቃብሬ ላይ እንዳትቆም የሚል text አስቀምጣለት ነበርና እንግዲህ ቤት ሲደርሱ ደርሰው ሉላ መድኃኒቱን ሳትበላ ደርሰውባታል። ሞገስ አድኗታል። ነገር ግን በመሀል ይሄንን text ያነበበ ባልየው መጣ ቤት ማለት ነው። ሞገስና ዳጣ ቤት እንዳሉ እና ሞገስና ዳጣ ቤት እንዳሉ ባልየው መጥቶባቸዋል። እነሱም እንግዲህ በጣም ተደናግጠው ነበረ። ወደ መኝታ ክፍል ሂደው ተደብቀዋል። እንግዲህ ሞገስና ዳጣ መኝታ ክፍል ተደብቀው ነው ያሉት። ሞገስን በጣም ፈርቷል። የሰውየውን ባህሪ ክፉነቱን ስለሚያውቅ ተጨንቋል። ዳጣ ዛሬ አበቃልን፣ ይሄ ሰውዬ ካገኘን ይገለናል፣ እዚህ መሆናችንን ካወቀ በቃ ይገለናል፣ ምንም አንተርፍም ዛሬ እያላት ነበረ። በዚህ መካከል ጨንቆ ስለነበር ስልክ ልደውል አልደውል እያለ ስልኩንም ይዘው እጁ እየተንቀጠቀጠ ነበር። ዳጣም እንግዲህ ይህንን እያወቅ ታዲያ ለምን ወደዚህ ቤት መጣን? ወይኔ ጉዴ፣ ወይኔ አለቀልኝ፣ ሞትኩ በቃ እኔ መሞት አልፈልግም ገና ነኝ እያለች ነበረ። እና እንግዲህ ሞገስና ዳጣ ተደብቀው እንደነበረ ሲዟዟሩ እቃ ነክተው ነበር። እቃው ወድቆ ድምፅ አውጥቶ ነበርና ያንን ድምፅ የሰማ ባልየው ምንድን ነው ድምፅ የምሰማው እያለ ሉላን እያጨናነቃት ነበር። ዛሬማ እዚህ ቤት የመጣ ሰው አለ፣ የሆነ ሰው አለ፣ ዛሬ ጉድ ይፈላል፣ ከዚህ ቤት ሬሳ ነው የሚወጣው እያላት ነበር። እሷም እንግዲህ ድመቶች ይሆናሉ እያለችው እሱም ኧረ ድመቶች ናቸው እንዴ፣ አይጥ በሌለበት ድመት ምን ይሰራል እያላት ነበር። ያው እንግዲህ ሽጉጡን ደቅኖ እያስፈራራት ነው። ይቺ ደግሞ የተረገመ ሴትዮ ብሩኬ ደህና ተገላግሎ ነበር። ቤቱ መቃችበትና መቀመጫ ሳጣችው በገዛ ቤቱ። እንዴ እንዴት ዋልሽ አላልከኝም፣ እንዴት አልተሻለሽም አትለኝም እያለችው ነበር። እሱም እንዴት ነሽ ተሻለሽ እያላት ነበረ። በዚህ መሀል ምሳሌ ጋር እያወራ ስለነበር እኔ ለምን አታወራኝም እያለችው ነበረ። ለምን ራሳችን ቤት አንሄድም? መቼ ነው የምንሄደው ቤታችን? ይሄ እኮ የኪራይ ቤት ነው እያለችው ነበር። እሱም እንግዲህ ሰምቶ እንዳልሰማ እያደረጋት ነው። እሷም በዚህ ተናዳ ለምን ነው እኔ የምልን የማሰማው እያለች ነበረ። እሱም እባክሽን ልጅ አጠገብ እንደዚህ አይነት ነገር አታውሪኝ እያላት ነበር። እሷም እንግዲህ መለፍለፏን አልተወችም። ያው ማህሌትን ታውቃላችሁ ነገረኛ ነዝናዛ ናትና እንዴት ሰው ካለፈ ስህተቱ አይማርም? ሁሌ እንዴት ሰው ለሰው ክፉ ይሆናል? የዚች ደግሞ የተለየ ነው። ለዚያውም በዚች በህፃን ልጅ ጭካኔዋ የተለየ ነው። እናማ ሞገስና ዳጣ ሰውየው ወደ መኝታ class ይዟት ሲመጣ ሉላን። እነሱ ደግሞ ወደ ሽንት ቤት ገብተው ነበርና ሽንት ቤት ውስጥ ነው። በዚህ መሀል ዳጣ አንዴ ሽንቴ መጣ አንዴ ሊያስመልሰኝ ነው እያለችው ሞገስም እባክሽን ሽኛዋ እዚሁ ምናምን እያላት ነበር። ይሄ ቦቅቧቃ የሞገስ ፍርሃት እኮ የተለየ ነው። እኔ ሊያስነጥሰኝ ነው ስትለው ደግሞ አፏን ሄዶ አፈናል ማለት ነው። ይሄ የተረገመ ሰውዬ ደግሞ ሉላ መኝታ class አስገብቶ ዛሬማ እዚህ ቤት የጠራሹ ሰው አለ፣ የመጣ ሰው አለ፣ ወይም ደግሞ ውጭ ወጥተሽ ነበረ ሲላት እሷን በጭራሽ አልወጣሁም፣ የጠራሁትም ሰው የለም፣ ቤት ውስጥ ማንም የለም እያለችው እሱም አይ ስልክሽንማ ማየት አለብኝ ብሎ ስልኳን እንድትሰጠው ሲጠይቃት እሷም እምቢ አለችው። በዚህ ተናዶ ስለነበረ በጥፊ ይዞ ወለወላት ማለት ነው። እሷም ያው በመጨረሻ ሰዓት ለሞገስ text ጽፋ ስለነበር ያንን ያይብኛል ብላ ፈርታ ስለነበረ ነው ስልኬን አልሰጥም ያለችው። እሱም የሆነ ነገር በስልኳ እንደደበቀች ስላወቀ ስልኳን ማየት ፈለገ። ብሩኬ ደግሞ ኤፍራታን የሆነ ቦታ ቀጥሯት እዛም ቦታ መጣ ተገናኝተው ነበር እና ከዚህ በፊት ለምን ሞገስ በአንተ ላይ እየተጫወተብህ ነው፣ ልጅህ እንዳትታከም መኪናና ቤትህን እገዛሃለሁ እያለ ጊዜውን እያራዘመብህ ነው፣ አውቆ ነው ብለሽ ለምን ዋሸሽኝ? ለምን መዋሸት አስፈለገ? እያላት ነበረ። እሷም ዋሽቼ እንደሆነ እንዴት አወቅ እያለችው ዞሮ ዞሮ አሁን የሆነ ስራ እንዲሰሪልኝ እፈልጋለሁ እያላት ነበር። እሷ ምንድን ነው እያለች በማህሌት ጉዳይ ነው አላት። እሷም እንግዲህ እሷን የሚጎዳ ነገር ከሆነ እህቴ ናት፣ መጥፎ ነገር ማድረግ አልፈልግም እያለችው ያው የገንዘብ ነገር ሞቷ ነው ታውቃላችሁ፣ የሚጎዳት ነገር አይደለም። ግን የሞገስን ፋይል ስለያዘችበት ሌላ ቦታ ላይ አባስታ እንዳላስቀመጠችው እንድታጣሪልን ነው። ይህን ካደረግሽ ደግሞ ጠቀም ያለ ገንዘብ እንሰጥሻለን ሲላት እሷም እንግዲህ እሺ ብላ በሀሳቡ ተስማምታለች ማለት ነው። እንግዲህ የሰውዬ ፍለጋውን እንደቀጠለ ነበረ። ዳጣ ተገኘች፣ ዳጣን አገኛት፣ አፏን አፍና ዝም አለች። ደንግጣ ነበረ። ወይኔ ሊገለኝ ነው አበቃልኝ ብላ በቃ ተስፋ ቆርጣለች እና አንጠልጥሎ ይዟት ወጣ። ዳጣን ሲይዛት ደንግጣ ስለነበረ ያክስቷ ልጅ ነኝ እኮ፣ አክስቷ እኮ ነኝ፣ እናቷ ነኝ እኮ፣ ልጇ ነኝ እኮ እያለች ነበርና ሉላ ንገሪው ምንሽ ነኝ፣ የአክስትሽ ልጅ አይደለሁ እንዴ፣ እህትሽ አይደለሁ እያለቻት ነበር። ሉላም አዎ እህቴ ናት እያለችው ነበር። እሱም ግን ይሄ ነገር ሊገባው አልቻለም። ማነሽ? ምን አባሽ ትሰሪ መጣሽ ታዲያ? እህቷስ ብኮኝ ለምን መጣሽ? ምን አባሽ ትሰሪያለሽ እዚህ? የሆነ አብሮሽ የመጣ ሰውም አለ እያለት ነበረ። አረ ማንም አብሮኝ አልመጣም እንዴ፣ ሞገስ እኮ አንተን ይፈራሃል እንዴት ይመጣል እያለችው እሱም አሁን ሞገስ የሚባል ሰው አላቅም አላልሽም ነበር እንዴ አላት። እሷም ደንግጣ ስለነበር ያው የምታወራውን አታውቅም። እና ሽጉጡን ግንባሯ ላይ ደቅኖ ተናገሪ ማጋን የመጣሽው አውጪ ዛሬ እያላት ነበረ። እሷም እንግዲህ እንዳትተኩስብኝ እንዳትገለኝ እሺ እነግርሃለሁ ብላ አፏ እየተንተባተበ የሞገስን ስም እየጠራች ነበር። ልትነግረው ይሆን አላቅም፣ ብቻ ምን እንደሚፈጠር። ሞገስም እዚህ ጋር ተደብቆ ወይኔ ዳጣ ተያዘች፣ ወይኔ ልትነግረው ነው የት እንዳለሁ፣ ዛሬማ ከነገረችው ገደለኝ፣ ፈጣሪ ሆይ የዳጣን አፍ ዝጋልኝ እንዳትነግርብኝ ያለሁበትን ቦታ እያለ ነበር። ወይኔ ፈጣሪ ሆይ ፈተና የበዛ በቃ መጥፎ ስራ መስራቴን እንኳን አቁሜ ፈተናዬ በቃ እየተደራረበ ነው። ምንም ነገሮች ሊስተካከሉልኝ አልቻሉም። ዛሬ እንኳ ተቀይሬ ፈጣሪ ሆይ ለምን አትምረኝም? እንዴት ልሁን? በቃ ጥሩ ሰው ሆኛለሁ እኮ አሁን ለምን በዚህ ልክ ትቀጣኛለህ? እያለ ከፈጣሪው ጋር እየተሟገተ ነበር። እንግዲህ ዳጣስ ለዛ ለሰውዬ ሞገስ ቤት ውስጥ ነው ያለው ፈልገው ብላ ትነግርበት ይሆን ወይስ ደግሞ ሞገስ ቤት ውስጥ እንዳለ ሳይታወቅበት ይወጡ ይሆን የሚለውን ደግሞ በቀጣይ ቪዲዮ ምን ይፈጠራል አብረን የምናይ ይሆናል። Like አድርጉ። መልካም።